ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የኢሚግሬሽንና ዜግነት አገልግሎት ተቋም ተገልጋዮችን የሚያስለቅስ ተቋም ነው ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን የሚመራው ተግባራዊ ውይይት በይፋ ተጀምሯል። በታሪክ ገጻችን ከ33 ዓመታት በፊት በጎተራ የመሳሪያ ዴፖ ስለደረሰው ፍንዳታ እናስታውሳችኋለን። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ የኢሚግሬሽንና ዜግነት አገልግሎት ተቋም ተገልጋዮችን የሚያስለቅስ ተቋም ነው ተባለ። የሕዝብ ተወካዮች ምክር ቤት ባካሄደው 29ኛ መደበኛ ስብሰባው ላይ ተቋሙ ከምክር ቤቱ አባላት ቅሬታ እንደቀረበበት ተሰምቷል። ጽዮን ለይኩን ዝርዝር አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 29ኛ መደበኛ ስብሰባ ከተወያየባቸው ጉዳዮች አንዱ የኢሚግሬሽንና ዜግነት አገልግሎትን እንደገና የማቋቋሚያ ረቂቅ አዋጅን ወይንም የኢሚግሬሽንና ዜግነት አገልግሎት ማሻሻያ አዋጅ አዋጅ ቁጥር 354/95ን መርምሮ ማጽደቅ የሚለው ይገኝበታል። የምክር ቤቱ አባላት በሁለቱ አዋጆች ላይ አስተያየታቸውን በሚሰጡበት ወቅት ታዲያ ተቋሙ እስካሁን አገልግሎት እየሰጠበት ያለበት ሁኔታ ሕዝብ የሚያስለቅስበትና በየጊዜው ሮሮ የሚሰማበት እንዲሁም ለከፍተኛ ብልሹ አሰራር የተጋለጠና መሰል ችግሮች ያልተቀረፉበት ተቋም ነው በማለት ተቋሙ ላይ ጠንከር ያለ ትችት።
ምንም እንኳን በርካታ ተቋማት በመልካም አስተዳደር ሕዝብን የሚያስቸግሩ ቢኖሩም የዜግነት ጉዳይ ይሄ መስሪያ ቤት ግን ከሁሉም በላይ ሕዝብን የሚያስለቅስ ተቋም ሆኗል። ምናልባት የሕግ ክፍተት ይኖር ይሆን ወይ? ይህንም ቋሚ ኮሚቴያችን ቢያየው እንደዚህ ያደረገ ያጋለጠው ህዝብ ሮሮ እንዲበዛበት ያደረገው የህግ ክፍተት ሊኖር ይችል ይሆን?
በደላላ ምክንያት ተገልጋዩ የሚንገላታበትና ለከፍተኛ ለብልሹ አሰራር ተጋላጭ የሆነበት ሁኔታ ነው ያለውና ይሄንን ሊያስቀር የሚችል በረቂቅ አዋጅ ውስጥ ታሳቢ መሆን መቻል አለበት።
ኢሚግሬሽን አካባቢ ዜጎች ሲሄዱ ዜጋ መሆናቸውን የሚወዱበት የሚኮሩበት ሊሆን የሚችልበት እንጂ የሚሸማቀቁበት መሆን የለበትም። ሰልፍ ላይ የሚቆመው ሰው ሄደህ ስታይ shrink ያደርጋል። በእያንዳንዱ ጥያቄ ላይ አባላት ሲጠይቁ interrogate የሚደረጉ ይመስል ድረስ ነው ያለው።
ሌላኛው የፓርላማ አባል ዶክተር ፈትሂ ማሀዲ በበኩላቸው ተቋሙ ከዚህ በፊት በተደጋጋሚ ቅሬታ ሲቀርብበት የሚሰማው ፓስፖርት ለመስጠት የሚፈጀውን ጊዜ በመቀነስ ረገድ መሻሻሎች እንደታዩበት ገልጸው፣ ይሁንና የፓስፖርት እደሳ ጊዜው 5 ዓመት መሆኑ አሁንም የአሰራር ቅልጥፍና እንዳይኖር ማድረጉን ገልጸዋል።
አሁን ግን በአጭር ጊዜ ውስጥ የነበሩበትን የህትመት ችግሮችም የአመራር ችግሮችንም ለውጥ በማድረግ በዚህ በጥቂት ጊዜያት ውስጥ ትልቅ ለውጥ ያመጣ ተቋም አንዱ የኢሚግሬሽን ውስጥ፣ ነገር ግን እነዚህ ያሉበትን ችግሮች እየፈታ እንዳለም ሆኖ ግን seriously መታየት ያለበት የፓስፖርት የአገልግሎት ጊዜው ነው። የፓስፖርት የአገልግሎት ጊዜው እኛ ሀገር 5 ዓመት ነው። እኔ እዚህ ላይ ቋሚ ኮሚቴው በደንብ እንዲያይ የምፈልገው 5 ዓመት ብቻ ነው የተደረገው። ለረጅም ዓመት በዚህ ነው የተሰራበት ያለው። ሌሎች ሀገሮች ልምድ የሚያሳየው ግን 10 ዓመት ነው። አሜሪካንም ቱርክንም ሌሎች ሀገሮችን ብዙ ሀገሮችን መጥቀስ እንችላለን። ፓስፖርት ጊዜው 10 ዓመት ነው። የእኛ ሀገር ግን 5 ዓመት በመሆኑ ይህንን ለማደስ ለእድሳት የሚያመለክቱ ሰዎች በርካታ ስለሆኑ ቅድም የጠቀስኳቸው ችግሮቹን ያስከስታል ማለት ነው።
የምክር ቤቱ አባላት ተቋሙ ለምክር ቤቱ በቀረበው የኢሚግሬሽንና ዜግነት አገልግሎት ማሻሻያ አዋጅ አዋጅ ቁጥር 354/95 ላይ ተቋሙ እስካሁን የሚቀርቡበትን ቅሬታዎች ያገናዘበና የአገልግሎት አሰጣጥ ጥራቱ ታሳቢ የሚሆንበት እንዲሆን አስተያየታቸውን ሰጥተዋል። አዲሱና ለውይይት የቀረበው ወቅቱን ያገናዘቡ ለውጦች ተካተውበታል የተባለለት የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም በወጣው አዋጅ ላይ እንደተብራራው ተቋሙ ህገወጥ የሰዎች ዝውውር፣ በሰዎች የመነገድ ወንጀል ድርጊትን፣ ዓለም አቀፍ ሽብርተኝነትና የመሳሰሉ ድንበር ተሻጋሪ ወንጀሎችን ለመከላከል እንደሚያስችለው ተገልጿል።
ዳይሬክተሩ ከሚመለከታቸው የመረጃ አገልግሎትና የሕግ አስከባሪ አካላት ከሚያገኘው መረጃ ወይንም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት ማንኛውም ሰው ከሀገር እንዳይወጣ ማገድ እንዲቻል የተፈቀደለት ሲሆን፣ ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይገድብ በፍርድ ቤት እንዲጸድቅ የሚያስገድድ ድንጋጌ ስለመቀመጡም ተገልጿል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የሚመራው ተግባራዊ ውይይት በይፋ ተጀምሯል። በመክፈቻ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ንግግር አድርገዋል። ዝርዝር ዘገባውን ታመነ መንግስት ያዘጋጅቶታል።
በዓሉ ግርማ በኦሮማይ የአንድ እናት ልጆች በዓላማ ተለያይተው፣ በአመለካከት ተሳስተው ተጣልተው፣ አስታራቂ ጠፍቶ የእብድ ገላጋይ በዝቶ እያለ የሚቀጥል መነባነብ የሚመስል ነገር አለው። ደራሲው በ1970ዎቹ የዛኔዋ የኤርትራ ክፍለ ሀገር የዛሬዋ ሀገር ኤርትራ ተገንጣይ ቡድኖች ከኢትዮጵያ መንግስት ጋር ሲዋጉ የሆነውን ነገር እንዲህ ገልጾት ነበር። ዛሬ ኤርትራ በኢትዮጵያ ካርታ ላይ የለችም። የተቀሩት የኢትዮጵያ ክፍሎችም መግባባት ተስኗቸዋል። ጠቅላይ ሚኒስትር አብይ አህመድ እንዲህ ላለው ውጥንቅጥ መፍትሄ አድርገው የሚጠቅሱት ሀገራዊ የምክክር ተግባርን ነው። ለዚህም ጠንከር ባሉ ቃላት ጥሪ ሲያቀርቡ ይደመጣሉ።
እንመካከር እንመካከር ብለው ሲለምኑ የነበሩ ሰዎች እሽኑ እንመካከር ስንላቸው ዛሬ ፈቃደኛ መሆን ብቻ ሳይሆን በከፍተኛ ደስታ መቀላቀል ይኖርባቸዋል። ምክንያቱም ይህ እድል ካልተጠቀምንበት ያልፋል። ቀጥሎ ይመጣው ደግሞ ባለፈውም ብለን 11 ስመጥር ኮሚሽኖች አቋቁመን አልተሳካም፣ ምክክር አያስፈልግም፣ ወደ ነበርንበት እንመለስ ሊል ስለሚችል ይህንን እድል ሳናበላሽ ሁላችን አሸናፊ በሚያደርግ አግባብ ልንጠቀምበት ይገባል።
የአሁኑ ትውልድ አባቶች አብዮት ካፈነዱበት ጊዜ ጀምሮ ኮሚሽኖችን ማቋቋም፣ ያለ ውጤት መበተን፣ መዋጋትና መካሰስ ባህል መስሎ ቆይቷል። ከየካቲቱ የ1966 አብዮት ማግስት የቀዳማዊ ኃይለሥላሴን የመንግስት ባለስልጣናት ዕጣ ፈንታ ለመወሰን የተቋቋመ መርማሪ ኮሚሽን ከከሸፉት መካከል ዝነኛው ነው። ኮሎኔል መንግስቱ ኃይለማርያም የዚህን ኮሚሽን መሪዎች አድራጎትና ከኮሚሽኑ ዓላማ ውጭ ባለስልጣናቱ የተገደሉበትን አግባብ ለገነት አየለ ከነገሯት በተጨማሪ በተለያዩ ጊዜያት ስለ ጉዳዩ ጽፈዋል፣ ተናግረዋል። እሳቸው እንደሚሉ ከሆነ ፕሮፌሰር መስፍን ወልደማርያምም ሆኖ በረከት ሀብተስላሴ የዚያኔውን ኮሚሽን ለማፍረስ ጥረዋል። ይልቁንም በዚያን ሰሞን በተካሄደ የደርግ ስብሰባ ላይ ፕሮፌሰር መስፍን ተገኝተው እኛን ምን አድርጉ ነው የምትሉን? ምን ጊዜ መውሰድ ያስፈልጋል? መሳሪያው ያለው እንዲሁ በእጃችሁ ነው፣ የሚያስፈልገውን አድርጉ ብለው እርምጃውን እንድንወስድ አደፋፍረውናል በማለት ጭምር ይከሳሉ። ፕሮፌሰር መስፍን ግን ይህን ውንጀላ አይቀበሉትም። ከፕሮፌሰር መስፍን ወልደማርያም ጋር በስምና ማዕረግ የሚመሳሰሉት ፕሮፌሰር መስፍን አርአያ እንደ ዳዊት ወንድማገኝ ባሉ ተማሪዎቻቸው የተወደዱ መምህር ናቸው። ፕሮፌሰሩን ከጠቅላይ ሚኒስትር አብይ አህመድ ጋር በአንድ መድረክ ላይ ከተመለከትንባቸው አጋጣሚዎች መካከል በኢትዮጵያ አቆጣጠር 2006 ላይ የነበረ የሕዝብ ተወካዮች ምክር ቤት ጉባኤ ይጠቀሳል። በዚያ ስብሰባ ላይ ጠቅላይ ሚኒስትር አብይ ስለ ሽብርተኝነት ሕግ፣ ፕሮፌሰር መስፍን ስለ ብሔራዊ መዝሙር ተናግረው ነበር።
ሚኒስትር መሆን የሚቻለው የኢትዮጵያን ሕዝብ መዝሙር መዘመር ነው ቢባል ብዙ ሚኒስትሮች ይወድቃሉ ብዬ አስባለሁ። ጭብጨባው ትክክለኛነቴን የሚያመላክት ይመስለኛል።
የዚህ ሀገር ፖለቲካ ችግር ሁልጊዜ ችግር የሚፈጥረው የተገኘውን መድረክ ሁሉ ከሀገር ሰላምና ደህንነት ነጥሎ ያለማየት ነው። የሽብር ሕጉን በሚመለከት የቀረቡ መሰረታዊ ሀሳቦች አሉ። አንደኛ፣ ያለን የወንጀለኛ መቅጫ ሕግ የማያቅፋቸውን ሕጎች ክፍተት እያዩ ማውጣት የምክር ቤቱ ግዴታ ነው። ወንጀለኛ ሕጉ የሚመልሰውን ሕግ ነው ያወጣችሁት የሚባል argument ሲመጣ ለንግግር ይመቻል።
በ2014 ስራውን የጀመረው ሀገራዊ የምክክር ኮሚሽን የስራ ጊዜው ከመጠናቀቁ በፊት የመጀመሪያውን ተግባራዊ ውይይት አዲስ አበባ ላይ ከፍቷል። በመድረኩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት የሚለው ሀረግ እንዳበቃለት ገልጸዋል።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያሙት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል።
የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
እንደ ልደቱ አያሌው ያሉ ፖለቲከኞች የሽግግር መንግስትን አጥብቀው ይዘው እንደሚከራከሩ ይታወቃል። ፖለቲከኛው ልደቱ አያሌው በቅርብ ሳምንታት ውስጥ ለመገናኛ ብዙኃን ባሰራጩት መቋጫው የተሰኘ ጽሑፋቸው ላይም ይህ ጉዳይ ዘርዘር ተደርጎ ተንጸባርቋል። ጠቅላይ ሚኒስትር አብይ ግን እንዲህ ያሉ ወገኖችን ከውጭ ኃይሎች ጋር ሲገናኙ የተሻለ ያወቁ የሚመስላቸው አድርገው ነው የገለጿቸው።
በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በህግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው። ከዚያ ውጭ ባለው መንገድ ብንሄድ ይኸው ከግራም ከቀኝም እንደምታዩት ወይ የሀገሩን ጥቅም አሳልፎ የሰጠ ወይ ሀገሩን ሰብሰብ አድርጎ መያዝ የተሳነው ከመሆን አልፎ እንደ ሀገር መቀጠል ለእኛ ቀጠና ከባድ ፈተና ስለሆነ ኢትዮጵያውያን መንቃት አለብን።
ኢትዮጵያውያን በሀገራቸው ታሪክ፣ ትዕምርቶች፣ ህገ መንግስትና እንዲህ ባሉ ብሔራዊ መግባባት በሚፈልጉ ጉዳዮች ዙሪያ የተራራቀ አቋም እንደያዙ ናቸው።
ቢጂአይ ኢትዮጵያ በህገወጥ ሰነድ የባለቤትነት ድርሻን አሳጥቷል የሚል ክስ ተመሰረተበት። ቢጂአይ ኢትዮጵያ ላይ በተመሰረተበት ክስ ላይ ለ23 ዓመታት ያልተከፈለ የትርፍ ድርሻ ከነወለዱ ተሟልቶ እንዲከፈል የሚል ዳኝነት ጥያቄም ቀርቧል። ተጨማሪ አለን።
በአዋጅ ቁጥር 87 ህዝባር 1986 የተቋቋመው የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራን ወደ ግል ለማዛወር ያወጣውን ጨረታ ብራሲሪየስ ሆልዲንግ ሊሚትድ የተባለው የካስቴል ግሩፕ አባል ድርጅት ጨረታውን በ10 ሚሊዮን ዶላር ማሸነፉ ይታወሳል። በወቅቱ ቢራ ፋብሪካው ለካስቴል ግሩፕ ሲሸጥ 27% የሚሆነውን ድርሻ ወይዘሮ ዘውድነሽ ጌታሁን የተባሉ ባለሀብት የገዙ ቢሆንም ባላወቁት ሁኔታ በህገወጥ መንገድና በሐሰተኛ ሰነድ ድርሻቸውን ለሌላ ግለሰብ በማስተላለፍ እንደተነጠቁ በማብራራት በቢጂአይ ኢትዮጵያና ሌሎች ሶስት ተከሳሾች ላይ ክስ መስርተዋል። ድርጅቱ በወቅቱ ሊያመርት ባሰበው ቢራ፣ ወይን ጠጅና ጋዝ ያላቸው ምርቶች ማምረቻ ቦታዎችን በልጃቸው በኩል በማፈላለግ ባቲ ኮምቦልቻ ሰፊ ቦታ ተረክበው የባቲ ቢራን በማምረት ድርጅቱ ወደ ስራ መግባቱን አብራርተዋል። ከሳሽ ወይዘሮ ዘውድነሽ 27% ድርሻቸውን ይዘው የአክሲዮን ድርሻ ድልድል ተደርጎ ሚያዝያ 11 ቀን 1993 ዓ.ም በተሻሻለ መመስረቻ ጽሑፍ በውልና ማስረጃ መጽደቁንና መፈረማቸውን ክሱ ያስረዳል። ድርጅቱ ከዓመት ዓመት እድገት በማስመዝገብ ላይ ቢሆንም 27% ድርሻቸው በሕግና በማስረጃ የተረጋገጠ ሆኖ ሳለ በድርጅቱ ያላቸውን ድርሻ ሙሉ በሙሉ እንዳስተላለፉ በማስመሰል በሐሰተኛ ሰነድ የተደገፈ ሕገወጥ ተግባር እንደተፈጸመባቸውና ድርሻቸው ለሌላ አካል መተላለፉ በክሱ ተብራርቷል። ተከሳሾቹ ቢጂአይ ኢትዮጵያ፣ ሚስተር ጄን ፖል ብላቬር፣ ብራሲሪየስ ኢንተርናሽናል ሆልዲንግ ሊሚትድ ቢአይኤች እና ህቡዕ ፕሮፐርቲስ ሊሚትድ ሲሆኑ ከሳሽ በቢጂአይ ኢትዮጵያ ውስጥ ያላቸውን ድርሻ ለብራሲሪየስ ኢንተርናሽናል ሆልዲንግ ሊሚትድ እና ለህቡዕ ፕሮፐርቲስ ሊሚትድ ህገወጥ በሆነ መንገድ ተላልፎ እንዲሰጥ ማድረጉን ክሱ ያብራራል። ይህ የሆነው ደግሞ በወቅቱ በኢትዮጵያ ተፈጥሮ በነበረው የፖለቲካ መከፋፈልን ምክንያት በማድረግ ድርሻቸውን ለመንጠቅ መሆኑንም ክሱ ያብራራል። በወቅቱ ከነበሩ የፖለቲካ ፓርቲዎች መካከል ከፍተኛ የመንግስት ስልጣን ባለቤት የነበሩት የህወሀት አመራሮች መካከል በነበረው የፖለቲካ መሰነጣጠቅ ምክንያት መንግስት በሙስና ጠርጥሬያቸዋለሁ ያላቸውን እነ አቶ ስዬ አብርሃን ጨምሮ ወንድማቸውን የኢትዮጵያ ፕራይቬታይዜሽን ኤጀንሲ የቦርድ ሰብሳቢ የነበሩት አቶ አሰፋ አብርሃ ሲከሰሱ ከክሳቸው መካከል አንዱ ከቅዱስ ጊዮርጊስ ቢራ ፋብሪካ ጨረታ ጋር የተያያዘ እንደነበር በክሱ አስታውሰዋል። ልጃቸው በወቅቱ ከአቶ ስዬና ከአቶ አሰፋ ጋር ጥብቅ ግንኙነት የነበራት በመሆኑ የፖለቲካ ጎራ እንዳላት በማድረግና ጫና በማሳረፍ ከሀገር እንድትወጣ መደረጉን የገለጹት ከሳሽ ወይዘሮ ዘውድነሽ እሳቸውንም በማስፈራራት ከአካባቢው እንዲርቁ በማድረግ በወቅቱ የቢጂአይ ኢትዮጵያ የህግ ክፍል ሰራተኛ የነበሩትና አሁንም ከ1% በታች ድርሻ ያላቸው አቶ ሀጎስ በደሱ ዋናውን ሚና እንደተጫወቱ ገልጸዋል። ከሳሽም በወቅቱ ለህይወታቸው በመፍራትና የተሻለ ጊዜ እስኪመጣ በማለት ላለፉት 23 ዓመታት የትርፍ ድርሻ የሚሆን ድርጅቱ ምን ላይ እንዳለ ሳይጠይቁ መቆየታቸውን በክሱ በሰፊው አብራርተዋል።
ከ2010 ዓ.ም የመንግስት ለውጥ በኋላ ስትሮክ ታመው ግማሽ paralyze በመሆናቸውና ከፍተኛ የጤና ችግር ገጥሟቸው በመክረማቸው የደረሰባቸውን በደል ለሕግ ሳያቀርቡ መቆየታቸውን አብራርተው፣ በቅርቡ ድርጅቱ ቢጂአይ ኢትዮጵያ ፐርፐዝ ብላክ ኢትዮጵያ ለሚባል ድርጅት መሸጡን ቤተሰቦቻቸው ሲነግሯቸው መብታቸው ለሶስተኛ ወገን ሳይተላለፍ የሕግ ጥያቄ ማንሳታቸውንም በክሱ ገልጸዋል። በመሆኑም ከሚያዝያ 11 ቀን 1993 ዓ.ም ጀምሮ 27% ድርሻቸው ጸድቆ የፈረሙ በመሆኑ የአክሲዮን ድርሻቸው የወይዘሮ ዘውድነሽ ጌታሁን ነው ተብሎ እንዲወሰንላቸው፣ ላለፉት 23 ዓመታት ምንም አይነት የትርፍ ክፍያ ያላገኙ በመሆኑ በዋና ኦዲተር ተጣርቶና መጠኑ ታውቆ በድርሻቸው ልክ ከህጋዊ ወለድ ጋር ታስቦ እንዲከፈላቸውና ሁሉም ተከሳሾች በሐሰተኛ ሰነድ ድርሻቸውን ለሌላ አካል በማዛወራቸው በወንጀል ፍትህ አስተዳደር የወንጀል ምርመራ እንዲደረግ ትዕዛዝ እንዲሰጥላቸው ዳኝነት ጠይቀዋል።
ንብ ባንክ አሁን ለደረሰበት ውድቀት ምክንያት ናቸው ያላቸውን የማኔጅመንት አባላት ከስራ አሰናብቷል። በተሰናበቱ የማኔጅመንት አባላት ምትክም በኢትዮጵያ ንግድ ባንክ ያገለግሉ የነበሩ ኃላፊዎች መመደባቸው ታውቋል። ዝርዝር አለን።
ንብ ኢንተርናሽናል ባንክ በ chief officer ነትና በምክትል ፕሬዚዳንትነት ሲያገለግሉ የቆዩትን ጨምሮ ከ10 በላይ የሚሆኑ ከፍተኛ የማኔጅመንት አባላት ከስራ እንዲሰናበቱ ውሳኔ ማስተላለፉ ይታወቃል። ባንኩ ሰሞኑን ባሰናበታቸው 10 ከፍተኛ የማኔጅመንት አባላት ምትክ በኢትዮጵያ ንግድ ባንክ በተለያዩ ኃላፊነቶች ላይ የቆዩ ስድስት የስራ ኃላፊዎችን በቦታው ላይ መድቧል። ባንኩ እየወሰደ ባለው የሪፎርም ስራ እስካሁን ባሰናበታቸው 10 የስራ ኃላፊዎች ምትክ አዲስ የሾማቸውን የማኔጅመንት አባላት ከቀሪዎቹ የማኔጅመንት አባላት ጋር ትውውቅ በማድረግ ስራ መጀመራቸው ታውቋል። ባንኩ ቀደም ሲል የነበሩትን የስራ መደቦች በማሻሻል በሰጠው የስራ ኃላፊነት ምደባ በኢትዮጵያ ንግድ ባንክ በተለያዩ ኃላፊነቶች ላይ ሲያገለግሉ የነበሩትን አቶ ግርማ ፈቃደ፣ አቶ ሳምሶን አምዲሳ፣ አቶ በላይ ጎርፉ፣ ወይዘሮ ሀረጋወይን አምሳለ፣ አቶ ዘውዱ ሐኪሙና አቶ ነጻነት ይርጋን መድቧል። በኢትዮጵያ ንግድ ባንክ ውስጥ chief የደንበኞችና ቅርንጫፍ banking ዋና ኦፊሰር ሆነው ሲያገለግሉ የነበሩትን አቶ ግርማ ፈቃደን የንብ ኢንተርናሽናል ባንክ የደንበኞችና ቅርንጫፍ banking ኦፊሰር በመሆን መሾማቸውን መረጃዎች ያመለክታሉ። በኢትዮጵያ ንግድ ባንክ የስትራቴጂክ የትራንስፎርሜሽንና ምክትል ዋና ኦፊሰር በመሆን ሲያገለግሉ የቆዩት አቶ በላይ ጎንፉም በተመሳሳይ የንብ ባንክ ስትራቴጂ ትራንስፎርሜሽን ምክትል ዋና ኦፊሰር ሆነው ተሹመዋል። የኢትዮጵያ ንግድ ባንክን በምክትል credit ኦፊሰርነት ሲያገለግሉ የቆዩት ነጻነት ይርጋም እንዲሁ የንብ ባንክ ምክትል chief credit officer ሆነው መሾማቸው ታውቋል። የኢትዮጵያ ንግድ ባንክ የሰው ሀብት ዘርፍ ምክትል ኃላፊ ኦፊሰር በመሆን ሲያገለግሉ የነበሩት አቶ ዘውዱ ሐኪሙም የንብ ባንክ የሰው ሀብት ምክትል ዋና ኦፊሰር ሆነው ተመድበዋል። ዓለም አቀፉ የባንክ አገልግሎት ምክትል ዋና ኦፊሰር ሆነው የኢትዮጵያ ንግድ ባንክን ሲያገለግሉ የቆዩት ወይዘሮ ሀረገወይን አምሳለ በተመሳሳይ ኃላፊነት ንብ ኢንተርናሽናል ባንክን ተቀላቅለዋል። ከንግድ ባንክ ከመጡት ከእነዚህ አምስት ተሿሚዎች ሌላ በንብ ባንክ የ financing facility officer በመሆን የተሰየሙት አቶ ሳምሶን አምደሳም አንደኛው ናቸው። እሳቸው አሁን ከፀሐይ ባንክ የመጡ ቢሆንም ቀደም ብሎ የኢትዮጵያ ንግድ ባንክ ውስጥ ሲያገለግሉ የነበሩ ስለመሆናቸው የተገኘው መረጃ ያመለክታል። የንብ ባንክ የማኔጅመንት አባላት ኃላፊነት ላይ የነበሩ ግለሰቦችን እስካሁን በተደረገው ምደባ አለመካተታቸው ታውቋል። በቀሪዎቹ የኃላፊነት ቦታዎች ላይ ቀጣይ ምደባ እንደሚደረግም ይጠበቃል። ባንኩ ገጥሞት ከነበረው ችግር ጋር ተያይዞ መጀመሪያ የቀድሞ የቦርድ አባላትን ከዚያም የቀድሞውን ዋና ስራ አስፈጻሚ በማሰናበት በምትካቸው አዳዲስ ሹመቶችንና ምደባዎችን ማድረጉ አይዘነጋም። በአሁኑ ወቅት ባንኩን በስራ አስፈጻሚነት እንዲመሩ የተሰየሙት ዶክተር እመቤት መለሰ በኢትዮጵያ ንግድ ባንክ በከፍተኛ አመራር ደረጃ እስከ ምክትል ፕሬዚዳንትነት ያገለገሉ ናቸው። ባንኩ አዲስ በሾማቸው አመራሮች ውስጥ ከውስጥ ለቦታው የተመረጡ ያለመኖራቸው እያነጋገረ ሲሆን ምናልባትም ሹመት ባልተሰጣቸው ቦታዎች ላይ ሊመደቡ ይችላሉ የሚል ግምት አሳድሯል። እስካሁን ባለው ምድብ ግን ከፍተኛ የማኔጅመንት አባላትን ከኢትዮጵያ ንግድ ባንክ በወጡ የስራ ኃላፊዎች እንዲሸፈንም ተደርጓል። ተቋሙ እየወሰደ ባለው ሰሞናዊ እርምጃዎችን በተመለከተ ከተለያዩ ወገኖች የተለያዩ አስተያየቶችም እየተሰጡበት ነው። የተወሰደው እርምጃ በተለይም የምርመራ ሪፖርትን መነሻ እንዳደረገ ቢገለጽም ይህንን ሪፖርት አስመልክቶ የደረሰ ምንም ነገር እንዳልነበረ የሚገልጹም አሉ። የማኔጅመንት አባላትን የስንብት ደብዳቤ እንዲደርሳቸው ከተደረገ በኋላ የነበረው የርክክብ ስርዓት ፍጹም ሙያዊ ስነ ምግባርን ባፈነገጠ መልኩ እንዲካሄድ የተሞከረ ሲሆን የመኪና ቁልፍ ወዲያውኑ እንዲያስረክቡ፣ መኪና ይዘው እንዳይወጡ ብሎም የስልክ መስመር ወዲያው እንዲቋረጥ መደረጉ ከምን መነሻ እንደሆነ ለመረዳት አዳጋች ነው ሲሉ ሂደቱን እየተቹም አሉ። በአሰራር ሂደቱ የሚፈጠር ክፍተቶች ቢኖሩ እንኳን ተሰናበቱ የተባሉት የማኔጅመንት አባላት በተለይም ከነበራቸው ቆይታና አስተዋጽኦ አንጻር እንዲህ ባለ መንገድ ለማሰናበት መወሰን የባንኩን ታሪክ የሚያውቁና ለማስቀጠልም ታሪክ ነጋሪ ለማሳጣት ተብሎ የሚመስል ነው ብለው የሚናገሩም አልጠፉም። በርካቶች እንደሚናገሩት ጥፋትም አለ ከተባለ የጥፋቱን መጠንና ሁኔታ ባላገናዘበ መልኩ እንዲህ ያለው የጅምላ እርምጃ በተለይም የግል ስሜቶችን ተንጸባርቀውበት እንዳይሆን ስጋት እንዳላቸው ለመገንዘብ ተችሏል። ዛሬ ላይ የባንኩ ቦርድ እንደ ስኬት የሚገልጻቸው ነገሮች በሙሉ በነበረው ማኔጅመንት የተከናወኑ መሆናቸውን መዘንጋት እንደሌለባቸው የገለጹት እነዚሁ አስተያየት ሰጪዎች እርምጃው እንዳስደነገጣቸው ሳይገልጹ አላለፉም። በሌላ በኩል ግን አሁን የተወሰደው እርምጃ ተጠባቂና አስፈላጊ ነበር የሚሉ ወገኖች ደግሞ እንዲህ ባለው መንገድ እርምጃ መወሰዱ ተገቢ ነው ይላሉ። በተለይም አዲስ የተሰጠው ሹመት ከባንኩ የውስጥ ሰራተኞች ያለመወሰዱ ቅሬታ የሚፈጥር ቢሆንም በነበረው ማኔጅመንት የለውጥ ጉዞውን ማስኬድ የማይቻል መሆኑ ስለታመነበት አዳዲስ ሰዎችን ከውጭ ማምጣቱ ተገቢ ነው ብለውም ይሞግታሉ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁን ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። የኢሚግሬሽንና ዜግነት አገልግሎት ተቋም ተገልጋዮችን የሚያስለቅስ ተቋም ነው ተባለም። ከቆይታ በኋላ በታሪክ ገጻችን ከ33 ዓመታት በፊት በጎተራ የመሳሪያ ዴፖ ስለደረሰው ፍንዳታ እናስታውሳችኋለን። የልቤን የተሰኘው የድምፃዊ መሳይ ተፈራ የሙዚቃ አልበም ሰኔ 1 ቀን 2016 ለሕዝብ እንደሚደርስ ተገለጸ። ይህ አልበም በኢንቨስትመንቱ ዘርፍ በአልበም ምርቃቶችና ኮንሰርቶች ላይ በሚሰራው ቴድኔት ኢንተርቴይንመንት አማካኝነት ለሕዝብ በመድረስ በእንቅስቃሴ ላይ እንደሚገኝ ተገልጿል። 12 ሙዚቃዎችን ያካተተ ስለመሆኑ የተነገረለት አልበሙ በራሱ ድምፃዊው ዩቲዩብ ቻናል በመጪው ቅዳሜ እንደሚለቀቅ ተጠቁሟል። አብዛኞቹ ግጥምና ዜማዎች በ3 ወር ጊዜ ውስጥ ማሰባሰብ መቻሉን የገለጸው ድምፃዊው መሳይ አልበሙ ልክ እንደ ስያሜው የልቡን የገለጸበት ስራው እንደሆነም በመድረኩ ተናግሯል። የልቤን በተሰኘው በዚህ አልበም ላይ በቅንብር ስራው ታምሮ አማረ የተሳተፈበት መሆኑንና ናትናኤል ግርማቸው ደግሞ በግጥምና ዜማ ስራዎች አሻራውን ያሳረፈበት እንደሆነም ተገልጿል። አልበሙ ስለ ሀገር፣ ስለ ፍቅር፣ ስለ ማህበራዊ ጉዳዮችና መሰል ጉዳዮችን የሚዳስስ ሲሆን ቻል ቻል፣ ከአባይ ማዶ፣ ደህና ይግጠምሽ የተሰኙና ሌሎች መሰል ስራዎችንም አካቷል። የሀገራችን በርካታ ወጣትና አንጋፋ ዜማ ደራሲያን የተሳተፉበት ይህ አልበም ከ5 ዓመት በላይ እንደፈጀም ተጠቁሟል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
My husband was killed amongst the 60. It was a major tragedy for not only us as a family, but for the country.
I would like to know your first experience when you left the country.
I happened to be a professional journalist once upon a time. I myself was a very small child when my grandfather came. Two were killed by Graziani during the Italian Wars. You know, my father said, "No, I am not leaving my children behind. I want my children to become thoroughly Ethiopian."
Why did they imprison you?
You can't ask that question. My mother owned the biggest library a woman had in East Africa. I was working at the Herald, and then I ended up marrying the editor.
Ababa Mekuria that introduced Ethiopia.
Yes, indeed. It used to be called Mekuria, designated to any country. He was always an ambassador for his country.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪቃ የተሰኘው ፕሮግራማችን ሲሆን በዚህ ሳምንት መሰናዶ ከኢትዮጵያዊቷ ጋዜጠኛ፣ ፖለቲከኛና አክቲቪስት ሶፊያ ይልማ ጋር ቆይታ አድርጓል። የዚህን ቅንጭብ ሙሉ መሰናዶ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ወላጆች ከጤና ተቋም ውጭ የሚወለዱ ህጻናትን በሲቪል ምዝገባ እንዲያሳውቁ የሚያስገድድ ረቂቅ ሕግ ተዘጋጀ። በዝቅተኛ እርከን ላይ ያለው የመዋቅር ወይም የጤና ባለሙያ አግባብ ያላቸውን መረጃዎች የያዘ ቅጽ ሞልቶ ውልደቱ የተከሰተበት ቦታ ስለሚገኝ የሲቪል ምዝገባ አስተዳደር ጽሕፈት ቤት ወላጆች እንዲያሳውቁ ሕጉ ያስገድዳል ተብሏል። ተጨማሪ አለን።
ከጤና ተቋም ውጭ የሚወለዱ ህጻናትን ወላጆች ለሲቪል ምዝገባ ጽሕፈት ቤት እንዲያስታውቁ የሚያስገድድ ሕግ ለፓርላማ ቀርቧል።
የሕዝብ ተወካዮች ምክር ቤት ሐሙስ ግንቦት 22 ቀን 2016 ዓ.ም ባካሄደው 29ኛ መደበኛ ስብሰባው በስራ ላይ ካለው የሲቪልና የቤተሰብ ምዝገባና ብሔራዊ መታወቂያ አዋጅ ቁጥር 760/2004 አዋጅ ራሱን ችሎ በተዘጋጀው የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ላይ ውይይት አድርጓል። ረቂቅ አዋጁ በርካታ ማሻሻያዎች ተደርገውበታል። ለአብነትም በስራ ላይ ባለው አዋጅ የሲቪል ምዝገባ ቦታ በመደበኛ መኖሪያ ቦታ የሚለውን አሁን ሁነቱ በተከሰተበት ቦታ እንዲሆን የቀረበ ሲሆን የአገር ውስጥ ተፈናቃዮች የሲቪል ምዝገባን እንዲያደርጉ ይፈቅዳል። በረቂቅ አዋጁ አስመዝጋቢው አካል ለዘገየበት በቂ ምክንያት በማስረጃ አስደግፎ ካላቀረበ በስተቀር ልደትን በ90 ቀናት፣ ሞትን በ50 ቀናት ውስጥ ማስመዝገብ እንዳለበት ተደንግጓል። በተቀመጠው የጊዜ ገደብ ውስጥ ሳያስመዘግቡ መቆየት የተከለከለ እንደሆነ በረቂቁ ተብራርቷል። በረቂቅ አዋጁ እንደተብራራው ከዚህ ቀደም በስራ ላይ ባለው አዋጅ ተጥሎ የተገኘ ሕፃን የሚለው አገላለጽ በማሻሻያው ወላጆቹ የማይታወቁ ሕፃን በሚል ተሻሽሎ ቀርቧል። በስራ ላይ ባለው አዋጅ ልደትን የማስመዝገብ ግዴታ ለወላጆቹ የተጣለ ሲሆን በተሻሻለው ረቂቅ ወላጆቹ የሌሉ ከሆነ ደግሞ አሳዳሪ ወይም ሞግዚት ልደቱን ያስመዘግባሉ። የልደትና የሞት ምዝገባ ከዚህ ቀደም እንደነበረው በመደበኛ መኖሪያ ቦታ ሳይሆን ልደቱ በተከሰተበት ቦታ የሚገኝ የሲቪል ምዝገባ ጽሕፈት ቤት እንዲካሄድ በረቂቁ ተደንግጓል። ሞትን የማስመዝገብ ግዴታን በተመለከተ ከሟች ጋር አብሮ ይኖር የነበረ ሰው ማስመዝገብ እንዳለበት ግዴታ ይጥላል። በረቂቁ ማንኛውም ኢትዮጵያዊ የሚያስተዳድረውን ቤተሰብ በአገልግሎቱ በተዘጋጀው የቴክኖሎጂ መተግበሪያ ስርዓት ላይ ማስመዝገብ እንዳለበት ግዴታ እንደሚጣልበት ተደንግጓል። ስደተኞችን በተመለከተ የስደተኞችና ተመላሾች አገልግሎት ስደተኞችን ለመመዝገብ እንደ ሲቪል ምዝገባ ጽሕፈት ቤት ሆኖ የሚያገለግል ሲሆን የክብር መዝገብ ሹም ሆኖ የሚሰራ ሰራተኛም መመደብ እንዳለበት በረቂቁ ተቀምጧል። በስራ ላይ ባለው አዋጅ ልደትን ለማስመዝገብ ሁለቱ ወላጆች እንዲቀርቡ አስገዳጅ የነበረው ተሻሽሎ ሞግዚት ወይም አሳዳሪ ሊያስመዘግቡ እንደሚችሉ ረቂቁ ይፈቅዳል። ለዚህ አሰራር እንዲያመች በአገሪቱ ካለው የመንግስት አወቃቀር ስርዓት በመጠቀም በፌዴራልና በክልል የሲቪል ምዝገባ አስተዳደር ጽሕፈት ቤት እንዲደራጅ በአዋጁ ተደንግጓል። የቤተሰብ ምዝገባ መዝጋቢ አካል እስካሁን በተለያዩ ምክንያቶች ያልተመዘገቡ ዜጎች በወሳኝ ኩነት የአሰራር ስርዓት በመዘርጋት ወይም ስልት በመንደፍ በውዝፍ መመዝገብ እንዳለባቸው ተደንግጓል።
በግንቦት 27 1983 ማለዳ በጎተራ መሳሪያ ማከማቻ የደረሰው ከፍተኛ ፍንዳታ በብዙዎች የሚታወስ ነው። በአደጋው በርካታ የአካባቢው ነዋሪዎች ሲቀጠፉ በቤት ንብረት ላይም ከፍተኛ ጉዳት ደርሷል። አልፈሪድ ነስሮ ተጨማሪ አለው።
የኢህአዴግ ሰራዊት አዲስ አበባን ሲቆጣጠር ይፈጠራል ተብሎ የነበረው የእርስ በርስ መተላለቅ በሰላም አለፈ። ይሁን እንጂ ሕግና ስርዓት በጠፋባቸው ሰሞናት በከተማው በሚገኙ ወታደራዊ ዴፖዎችና መንግስታዊ ተቋማት ላይ ዘረፋ ተፈጽሟል። ኢህአዴግ ግንቦት 20 አዲስ አበባ በገባበት ማለዳ በሸጎሌ በሚገኘው የከባድ መሳሪያ ማከማቻ ፍንዳታ ተከስቶ የሰው ሕይወት ጠፍቶበታል። ደራሲ ተስፋዬ አለነ የመንጌ ውሽሚት በተሰኘ መጽሐፉ የግንቦት ወር 1983 ትውስታውን አንስቷል። በወቅቱ ድሬዳዋ የሚኖረው ተስፋዬ የከተማው ነዋሪዎች አብዮታዊ ሰራዊት ጥሎ በሄደባቸው የጥይት ማከማቻ መጋዘኖች ዘረፋ መፈጸሙን ያስታውሳል። ከሶስት ልጆቹ ጋር በአየር መቃወሚያ ጥይት ሙቀጫ ሰራበታለሁ በማለት ወደ ቤቱ ስላጓጓዘው አንድ አባት በማንሳት እሳትና ውሃ የማይለይ የመጨረሻ ልጁ እመኝታ ክፍሉ ሆኖ ቀላውን ሲቀጠቅጥ ጥይቱ ፈንድቶ አንድ ሙሉ ቤተሰብ ለህልፈት መዳረጋቸውን በእውነተኛ ገጠመኙ ይነግረናል። በአገራችን ሕግና ቁጥጥር ሲላላ ህዝቡ በራሱ ላይም አደጋ ሊጋብዝ እንደሚችል እያወቀ ህገወጥና ስርዓት አልበኛ ይሆናል የሚለውን መከራከሪያ ደራሲው በገጠመኙ ያጠናክራል። ግንቦት 27 ቀን 1983 በተመሳሳይ ሁኔታ በአዲስ አበባ ከተማ በተለምዶ ስንቅና ትጥቅ እየተባለ በሚጠራ ስፍራ የጎተራ የመሳሪያ ግምጃ ቤት ላይ ከፍተኛ ፍንዳታና ቃጠሎ ደረሰ። መዲናይቱ ከዚያም በፊት በነበሩ ሳምንታት የጥይትና መሰል ፍንዳታዎች ድምፅ ይህን ያህል ብርቁ አልነበረም። የተሰማው ከበድ ያለ የፍንዳታ ድምፅ ከጎተራ እስከ ሰሜን ሆቴል የተሰማ፣ ከአቃቂ እስከ ኮተቤ ድረስ የነዋሪውን ቀልብ የገፈፈ ነበር። ፍንዳታው መሬት የሚያንቀጠቅጥ እጅግ ከፍተኛ ኃይል ስለነበረውም በአካባቢው የሚገኙ ቤቶችን ሲያወድም ርቀት ላይ የሚገኙ ሕንፃዎች ላይ ጭምር የመሰንጠቅ አደጋን አደርሷል። ከሁሉም በላይ በሰው ሕይወት ላይ ባደረሰው አደጋ በጊዜው እንደተዘገበው በመቶዎች የሚቆጠሩ ዜጎች ሞተውበታል። ቤታቸው የወደመባቸው ነዋሪዎችም በጊዜያዊ ድንኳን ለወራቶች ተጠልለው እንዲቆዩ ተደርገዋል። ስለ አደጋው መንስኤ በዚያን ጊዜም ሆነ በኋላ የተጨበጠ ማስረጃ፣ ኃላፊነት የወሰደ አካል አልተገኘበትም። ጊዜያዊ መንግስቱ ኢህአዴግ የደርግ ኢሰፓ ስርዓት ናፋቂዎች ሰላምና መረጋጋት እንዳይኖር ሆን ብለው ያደረጉት ነው ብሏል። በሌላ በኩል ደግሞ በመሳሪያና ጥይት ዘረፋ ላይ የተሰማሩ ሲቪሎች ባለማወቅ ያደረሱት አደጋ ነው የሚሉም ተገኝተዋል። ሌሎች ደግሞ በወቅቱ ሻዕቢያ ከወያኔ ጋር በነበረው ጥብቅ ቁርኝት በሁሉም ረገድ የአገሪቱ ሚስጥራዊ ጓዳዎች ድረስ ዘልቆ መግባት ይችል ስለነበር ኢትዮጵያን ለዘለቄታው ለማዳከም ከያዘው እቅድ አንጻር በኢትዮጵያ የሚገኙ ስትራቴጂክ የጦር መሳሪያ ክምችቶችን ከጅምሩ ለማጥፋት የጠነሰሰውና ያስፈጸመው ሴራ ነው ብለው ነበር። ለዚሁ ግምታቸውም ከዓመታት በኋላ ሻዕቢያ ባድመን በድፍረት ሲይዝ የኢትዮጵያን የከባድ መሳሪያ አቅም አሽመድምጄዋለሁ ከሚል እርግጠኝነቱ በመነሳት እንደሆነ ይከራከራሉ። በግንቦት 27 በምሽት የዜና እወጃ 100 ሰዎች በአደጋው ስለመሞታቸው፣ ቁጥራቸው በውል ያልታወቁትም ለአካል ጉዳት መዳረጋቸው ተዘገበ። የአካል ጉዳት ከደረሰባቸውም ውስጥ አደጋውን በቪዲዮ ለማስቀረት በስፍራው የተገኘው ጋዜጠኛ መሐመድ አሚን እንደሚገኝበት ተነገረ። መሐመድ አሚን የ1977ቱን ረሃብ በሙያው ለዓለም እንዲደርስ ያደረገ እውቅ ኬንያዊ ጋዜጠኛ ነው። በጎተራ የመሳሪያ ዴፖ ፍንዳታ አንድ እጁን ያጣው አሚን በ1989 የኢትዮጵያ አየር መንገድ አውሮፕላን ተጠልፎ ኮሞሮስ ላይ ሲከሰከስ ሕይወታቸው ካለፉ ተሳፋሪዎች አንዱ ነበር። በአገራችን አያሌ ተጠያቂነት ሳይመጣባቸው ተድበስብሰው ያለፉ ወንጀሎች አሉ የሚሉ ጥቂቶች አይደሉም። የጎተራ የመሳሪያ ዴፖ ፍንዳታ ያስከተለው አደጋም አዲስ ስርዓት በሚመጣበት ጊዜ የሚደርስ የተለመደ ክስተት ነው በሚል ተድበስብሶ ቀርቷል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።